ሾምኳትና በገዛ እጄ ትዘዝ ብዬ ከደጄ ኤሌም በላት አይኔም ፈቅጄ አሳተችኝ ያልኳት ወዳጄ ወይ ጊዜ ወይ ጊዜ።
አይሆንማ።
አይሆንም።
አሁን
ለምን?
የመደናነቅ ባህላችን ብዙ ጊዜ ከጀርባ ነው አይደል?
አዎ እውነት ነው።
አላኩል ያህል አላህ ይጠብቃት። ይሄ ቦታ ይሄ መድረክ የእሷ ነው ብዬ አስባለሁኝ። በብዙ መንገድ አላህ ፈቅዶ ብዙ ጊዜ አንተ ሰው ሁነህ ስትገኝ ነው ሰው የሚፈልግህ።
እውነት ነው።
እነዛ የከፉህን ለሰው የማታወራቸውን አላህ የደበቀልህን ቦታዎችና ሁኔታዎችን ሰው አያውቃቸውም። አላህ የመረጣቸው አንተ ብሎ የላከልህ ሰዎች ቢሆኑ እንጂ። እና አላህ ፈቅዶ እዛ ወቅት ላይ አብራ ነበረች።
ማሻአላህ።
ሚስቴ ትሆናለች ብዬ አልገመትኩም ነበር ወላሂ። እና አላህ ፈቅዶ አልሐምዱሊላህ አላህ እሷን
የተገናኘንበት አጋጣሚ እኔም ኢንተርኮንቲኔንታል ሆቴል የሆነ meeting ነበረኝ።
Okay።
በመጣሁት በአጭር ሰዓት ከሰዎች ጋር ማውራት የምፈልገው ጉዳይ ነበረኝ። ቶሎ ለመመለስ ነው፣ እዚህ ለመኖር አልነበረም። አውቀዋለሁ፣ ያው ሁላችንም እናውቀዋለን።
አዎ
እና በአካል እዛው እሱም እንደዚሁ ከፊልም የስራ ባልደረቦቹ ጋር ስብሰባ የሆነ meeting ነገር ነበረ፣ ተገናኘን እዛው ማለት ነው።
okay።
ሰላም ሰላም የአገር ልጆች፣ እንደምን ሰንብታችኋል? ዛሬ አንድ ለየት ያለም ፕሮግራም ይዤላችሁ እቀርባለሁ። ጉዳዩ ስለ ኢሳም ሀበሻ ወይም እስማኤል ሐሰን ይሆናል። ይህ ግለሰብ እንግዲህ ከዚህ ቀደም የምናውቀው በተውኔቱ ዓለም በዛ ያሉ ፊልሞችን ሲሰራ ቆይቶ እንደነበር ይታወሳል። ታዲያ ከጊዜያት ወዲህ ደግሞ ከሃይማኖቱ ጋር ስለተጋጨበት እንዲሁም ከሃይማኖቱ ተከታዮች ዘንድ ጋር ቁርኝ የነበረውን ግንኙነት ስላራቀበት በሚል እርግፍ አድርጎ በመተው ሙሉ በሙሉ ወደ ሃይማኖቱ መመለሱን ካሳወቀ ጊዜ በኋላ ተውኔትም ወይም የፊልም ስራውን ማቆሙ ይታወቃል። በዚህ ጉዳይም በተለይ በአድናቂዎቹ ዘንድ ትንሽ ቅሬታን ቢፈጥርም በተከታዮቹ እንዲሁም በሃይማኖቱ ተከታዮች ዘንድ ግን ትልቅ አክብሮትን እንዲያገኝ አድርጎት ቆይቷል። ከሰሞኑ ደግሞ አንድ ለየት ያለ ነገር ራሱ ባደረገው ቃለ መጠይቅ ወይም interview ላይ ለመመልከት ችያለሁ። እሱም ከባለቤቱ ጋር መለያየቱን አዲስም ህይወት መጀመሩን አስታውቋል። ይህ ጉዳይ እንዴት ይህን ያህል ሳይሰማ ቀረ? እሱስ ለምን ዛሬ ሊናገረው ፈለገ? የሚለውን ጉዳዮች በትንተና አድርጌ የማስረዳችሁ ይሆናል። አብራችሁ እንድትቆዩ ግብዣ ነው። መልካም ቆይታ። እንግዲህ ለ8 ዓመታት ያክል በትዳር መቆየታቸውን ተናግሯል ኢሳም ሀበሻም በ interview ላይ። ነገር ግን መለያየት ከጀመሩ ከ3 ዓመት ከ6 ወር በፊት እንደሆነ ነው ያስታወቀው። የሚገርመው ግን 2 ዓመት ልጅ ለማሳደግ በሚል አብረው እንደኖሩ፣ በአንድ ቤት ተለያይተው ልጅ ለማሳደግ ከባለቤቱ ጋር አንድ ላይ እንደኖሩ አስታውቋል። ከዛም በተጨማሪ የተቀረውን ግን 1 ዓመት ከ6 ወር የሚሆነውን ጊዜ ከእናቱ ጋር ይኖር እንደነበረ ገልጿል። በትዳር ተጋብተውም የኖሩት ለ8 ዓመታት ያክል እንደነበረም የሚያስታውሰው ኢሳም ሀበሻም ትዳሩን ለመጠበቅ ሲል ግን ብዙ መስዋዕትነት እንደከፈለም አስታውቋል። በ interview ላይ እንዳስታወቀው ከሆነ በትዕግስት ብዙ ነገሮችን ይዤ ተቀምጬ ነበረም፣ ነገር ግን ከ personal ህይወት እንዲሁም ከልጆች መብት ጋር የሚገናኝ ብዙ ጉዳዮች ሲነሱብኝ ግን መቋቋም ስላልቻልኩ የተለያየሁት የሚል አስተያየት ሰጥቷል። ከዛም በተጨማሪ በመሀል ልጆች አሉ። ልጆቹን ለመንከባከብና ከልጆች ጋር አብሮ ለመኖር ሲባል ብዙ መስዋዕትነት ሲከፈል እንደቆየ ያስታወሰው ኢሳም ነገር ግን ጉዳዩ ሲበረታ ነው ወደ መለያየት የገባው። የተለያየውም ከ3 ዓመት ከ6 ወር በፊት ነበረ። ለ2 ዓመት ያክል ግን በአንድ ቤት ውስጥ ተለያይተው ይኖሩ እንደነበረ አሳውቋል። ከዛ በተጨማሪም ስለ ትዳሩ ብዙ ነገሮችን መናገር አልፈለገም። እስከዛሬ ለምን ዝም እንዳለ ሲጠየቅም ማውራት እንደማይፈልግ፣ personal የሆነ ጉዳይ እንደሆነ፣ ነገር ግን ለልጆቹ ሲል ይህንን ድርጊት እንዳደረገ ብቻ እንዲታወቅለት ነው የተናገረው። ሰው ደግሶ ይጋባል እንጂ ደግሶ አይጣላም ሲል ሁኔታውን ይናገራል። ከዛም በተጨማሪ እንደ አንድ የሙስሊም እምነት ተከታይ እንደዚህ አይነት issue ዎችን ወደ ሚዲያ አውጥቶ ወደ ሚዲያም ወጥቶ መናገር ተገቢ እንዳልሆነና ለዚህም ሲል ይህን ያህል ጊዜ ዝም እንዳለ አስታውቋል። አሁን ግን ነገሮች መናገር እንዳለባቸው፣ የተለያዩ ችግሮች እንደገጠሙትና በዚህ ባለመናገሩ ሰበብም በህይወቱ ላይ ብዙ ችግር እንዳጋጠመው ተነግሯል። እሱንም ቆየት ብዬ የማቀርብላችሁ ይሆናል። ከዛ በተጨማሪ ግን በዚህ ጉዳይ ላይ ብዙም መናገር እንዳልፈለገ አሁን አዲስ ህይወት ስለጀመረና አዲስ ህይወት ውስጥ ስለገባ ይህንን ህይወቱን ደግሞ ማሳወቅ ስለሚገባው ነው ይህንን ነገር የተናገርኩት ብሏል። እስከ ዛሬ ስለ ትዳሬ ባለማውራቴ ብዙ ያጣኋቸው ነገሮች ነበሩ ሲል ያስታውሳል ጉዳዩን። ለዛም ነው አሁን ለመናገር የወደድኩት ይላል። ከዛም በተጨማሪ ምንም አይነት የ social media እንደሌለው አስታውቋል። የሚገርማችሁ ግን ነገር ግን በሱ ስም የተከፈቱ በርከት ያሉ የ social media account ኦች እንዳሉ ተናግሮ ራሱም ኢሳም ሀበሻ ራሱም በስሙ የተከፈቱ ሌሎች የኢሳም ሀበሻ account ኦች ላይ በስልክ እንዳወራ ተናግሯል። በጣም የሚገርመው ግን የማዋራቸው ሰዎች ራሳቸው እኛ ኢሳም ሀበሻ ነን ብለው ነው የሚያወሩት። ድምጻቸውን በጣም አስመስለው ቁጭ እሱን አስመስለው እንደሚናገሩ ነው የተናገረው። ከዛም በተጨማሪ እንግዲህ ከዚህ በፊት ምንም social media እንደሌለኝ፣ የፌስቡክ፣ የዩቲዩብ ሆነ የተለያዩ social media ዎች ምንም እንደሌለኝ ነው፣ ምንም አይነት መረጃ ከሌሎች እንዳትቀበሉ የሚል መልእክት አስተላልፏል። ሌላው በ interview ና በተናገረው ጉዳይ ላይ የተነሳው ሀሳብ ምንድን ነው? ስለ አዲስ ህይወቱና አዲስ ስለጀመረውም ህይወቱ አለፍ አለፍ ብሎ አንዳንድ ሀሳቦቹን አስቀምጧል ማለት ነው። አዲሱ ሚስቱ ጋር አሁን 6 ወር አካባቢ እንደሆነ የተናገረው ወይም ትዳር ውስጥ ከገባና በአንድ ቤት ውስጥ መኖር ከጀመረ 6 ወራቶች እንዳለፉ ገልጿል። ስሟም እመቤት መሊካ እንደሆነ ነው የተናገረው። ከዚህ ቀደም ሰይፉ on EBS ላይ ስሟን ጠቅሶ እንደነበረ አስታውሶ ነገር ግን እዛ ላይ በነበረው interview ላይ እህቴ ናት እንዳለ ነው የተናገረው። ምክንያቱ ደግሞ አሁንም የማልክደው ነገር እንደ እህቴ እንደ ጓደኛ የነበረች ለብዙ ጊዜ አብረን እንደቆዩ ነው የተናገረው። ከዛም በኋላ ነው ወደ ትዳር ከፍ ያለው። ከዚህ አንጻር ትዳሬ አሁን በጣም ደስተኛ ነኝ፣ በጣም የተረጋጋም ህይወት ውስጥ እገኛለሁ የሚል አስተያየት ሰጥቷል። ከዚህ ቀደም ግን ለአመታት ያክል የትዳሩን ሁኔታ ወደ social media ዎች ወጥቶ ሳይናገር እንደቆየ ተናግሯል። ከዚህ ቀደም የተለያዩ interview ዎችን አድርጎ የነበረ ቢሆንም ይህንን ጉዳይ ግን ወደ ሚዲያ ላይ ማውጣት አልፈለግኩም ብሏል። ነገር ግን ወደ ሚዲያ አለማውጣቴ ብዙ ችግሮችን ብዙ መስዋዕትነትን አስከፍሎኛል፣ ዋጋም ከፍያለሁ ሲል ነው ሁኔታውን የገለጸው። በዚህ ጉዳይ ላይ ያደረገውን interview ሙሉ ለሙሉ description box ላይ ወይም ደግሞ comment ፊት ለፊት ላይ አስቀምጣለሁ፣ ገብታችሁ መመልከት የምትችሉ መሆኑን ለማሳወቅ እወዳለሁ። ይህ ጉዳይ በ social media መነገር ስላለበትና ከዚህ ቀደም ባለመናገሬ ብዙ መስዋዕትነትን ከፍያለሁ በማለቱ እኔም አንድ የ social media አካል ነኝና ይህንን ጉዳይ ወደ እናንተ ለማድረስ ያክል እንደሆነ እንድትረዱኝ ይፈልጋለሁ። ከዚህ አንጻር በተለያዩ ርዕሰ ጉዳዮች ላይ ነበር interview ሲያደርግ የቆዩ። ጉዳዩ ቀለል ያለ እንዳልነበረና ብዙ ጊዜያትን የወሰደ እንደሆነ አስታውሷል። በትዳሩ ጉዳይ ላይ ብዙም ዘለግ ብሎ መናገር እንደማይፈልግ አስታውቆ ብቻ እንዲታወቅልኝ የምፈልገው ነገር ግን ከ8 ዓመት በላይ በትዳር አብሬያት ከነበርኳት ባለቤቴ ጋር መለያየቴን እወቁልኝ አይነት ቃለ መጠይቅን ነው ያደረገው። ከዚህ አንጻር ባደረገው ቃለ መጠይቅ ላይ የተለያዩ ሀሳቦች አንስቷል። ስለ ጓደኝነትም ሲያወራበት የቆየው ሁኔታ አለ። Interview በጣም ጥሩ ነው። በተለይ ለእምነቱ ተከታዮች ከእስልምና አስተምህሮት ጋር አያይዞ ብዙ መካሪ የሆኑ ሀሳቦችን አስቀምጦበታል የሚል ግንዛቤ አለኝ። በበኩሌ ብዙ በርካታ ነገሮችን ተምሬበታል፣ እርሶ ይማሩበታል ብዬ አስባለሁ። ስለ ትዳር ሁኔታውም ስለ አዲሱ ሚስቱም በተረጋጋና የተረጋጋ ህይወት እንዳለውና በደስታ እየኖረ እንደሚገኝ ነው ያስታወቀው። እኛ መልካም ትዳር እንመኝለታለን።